ሶሲ መኝታ ክላሷ ገብታ እያለቀሰች ትገኛለች። ከዛም ክሩቤል ይሄድና ምን ሆነሽ ነው ሶሲ፣ ለምንድን ነው የምታለቅሽው ሲላት ጭራሽ ጭራሽ ለምን ትለኛለህ እያለች ትለዋለች። ከዛም እሱ ደግሞ አዎ እና ታዲያ ምን ልበል በጠዋት እኮ እያለቀሽ ነው እያለ ሲላት፣ ከዛም ሶሲ ምን ትለዋለች? አረ ተቆረቆርክልኝ ማለት ነው። ብትቆረቆርልኝ ኖሮማ እንደዛ በሰው ፊት ገልምጠኸኝ አትሄድም ነበረ ትለዋለች። ከዛም እንደሱ እኮ አይደለም ሶሲ እያለ ሲላት ክሩቤል እንደዛማ ባይሆን ኖሮ ጭራሽ ከሰራተኛ ጋር ተቃቅፈህ ሳሎን ላይ ተኝተህ አትጠብቀኝም ነበረ ትለዋለች። ከዛም ክሩቤል ምን መሰለሽ አንቺ ተሳስተሽ አታውቂም፣ በቃ እዛው እያወራን እያለ ተኛን ብሎ አላት ማለት ነው። ከዛም ሶሲ አሁንም አልተዋጠላትም። እናም ክሩቤልም ቆይመ ሶሲ አንቺ ተሳስተሽ አታውቂም እያለ በሚጠይቃት ሰዓት እንዴ ቀላል ተሳስቻለሁ፣ አንድ ቀን በስካር መንፈስ ከምወደው ፍቅረኛዬ ጋር አብሬ ያደርኩ ከዛም ጽንስ ጸነስኩኝ እያለች ትለዋለች ማለት ነው። እናም እንግዲህ ያው ሶሲ አሁን ላይ ከኋላ የመጣ አይና ወጣ እንደሚባለው ሁሉንም አሸንፋ አርግዣለሁ እያለች ያዙ ይልቀቁኝ እያለች ትገኛለች ማለት ነው። ክሩቤል በመሀል ተሰቃየ ነው የምላችሁ። የምር በሶስት ሴቶች ተፈቅሮ ይኸውና እየተሰቃየ ይገኛል ስላችሁ ነው። እናንተ ምን ትላላችሁ? ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬ ደግሞ እንግዲህ ጽናት ድራማ ተለቆልናል። በነዛ አንዳንድ ነገር እስኪ ጣል ጣል እናድርግባቸው ብለን ተከስተናል። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ ሀሳብ አስተያየት ካለ በ comment አስቀምጡልኝ። እስኪ ወደ መጣንበት ጉዳይ እንሄድና ዛሬ ሶሲ፣ ክሩቤል እንዲሁም ጽናት ቤቲ ምን ላይ ናቸው የሚለውን አብረን የምንሰማ ይሆናል። አብራችሁ ይቆዩ። እናም እንግዲህ ያው ሶሲ እንዳረገዘች ታውቃላችሁ። አርግዣለሁ እያለች ስትለው ቢገባ ኖሮ ይሄ ጽንስ ለእኔና ላንተ መግባቢያ ነበረ እያለች ስትለው ልጅ እኮ ሊያስር አይችልም፣ ምንድን ነው ታዲያ የሚያስረው ወይም የሚያግባባን ስትለው ፍቅር ነው እያለ ይመልስላታል። ክሩቤልም ሶሲም እንግዲህ ያው ነብሰ ጡር ስለሆነችም እየተነጫነጨችበት ትገኛለች። የሚያነጫንጫት ደግሞ ስላረገዘች ነው፣ አትፍረዱባት ማለት ነው። እናም እንግዲህ የተፋቀረ ሁሉ አይሞሸርም ብለን የጻፍነውን በልጅነታችን እረስተኸው ነው ወይ እያለች ለክሩቤል ትነግረዋለች። ከዛ ክሩቤልም ደግሞ ምንም ቢዋደዱ ቢመስሉ ጨረቃ የተማሪ ፍቅር ምንድን ነው ያላት? ጠፋኝ ግጥሙ የእውነት መልሶ ጭቃ ነው ምናምን ነገር ብሎ ነው ተረቱን የጨረሰላት። የምር የእውነት ልቧን እየሰበረው ይገኛል። በቃ ክሩቤል አሁን እዚህ መሀል እኮ የቅርጫ ስጋ ነው የሆነው። ምክንያቱም ከማንኛቸው የሆነ እዚህ ጋር ጽናት አለች፣ ቤት ያለች፣ አሁን ደግሞ ሶሲ መታ በቃ እኔ አርግዣለሁኝ እሪ በቃ አገር እያዝልኝ እያለች ትገኛለች። እናም ስለዚህ አሁን በዚህ ጉዳይ ላይ ማነው እዚህ መሀል እየተሰቃየ ያለው? የእውነቴን ነው የምላችሁ ክሩቤል ነው የምር። እናም እንግዲህ ይሄንን ግጥም ገጥሞላት ሲጨርስ የመለሰችለት መልስ ደግሞ ሶሲ እና ምን እያልክ ነው የተማሪ ፍቅር ማለት ብላ ስትለው የተማሪ ፍቅር አይዘልቅም፣ ስለዚህ አብረሽኝ አትቀጥይም እያልከኝ ነው እንዴ እያለች አሁንም በጥያቄ ታፋጥጠዋለች ማለት ነው። እናም ሶሲ አሁን እናቴ ብትሰማ ምንድን ነው የምትለኝ አስበኸዋል እያለችው ነው። እና ወንድሜ ከምለው ሰው አርግዣለሁ ብዬ ብላት ምን እንደምትለኝ አስበኸዋል እያለች ትለዋለች፣ ክሮቤልም ማለት ነው። እናም እንግዲህ ክሩቤልም ደግሞ እኔም እኮ ግራ ገብቶ ግራ ተጋብቻለሁ እያለ ይነግራታል ማለት ነው። እናም ሶሲም ተቆጣች። ከዛ በኋላ እኔ እኮ ላስወርደው አስቤ ነበር እያለች ትለዋለች። ቆይማ ለምንድን ነው እንደዚህ የምትዩ ሶሲ እያለ ይላታል ክሩቤልም። ከዛ ሶሲም ደግሞ ቆይመት አንተ የምታስበው ለእናቴ አስክሬኔ እንዲሄድላት ነው እንዴ እያለች ትለዋለች። ስለዚህ ትላንትናም እንደዛ ስትጮህብኝ ደግሞ እኔ የሚያስወርድልኝ ሰው አፈላልጌ ሄጄ ነበረ ስጠይቃቸው ግን አይቻልም ማስወረድ ብለውኛል እያለችው ትገኛለች። ያው እንግዲህ ክሩቤልም ደግሞ እንዴት እንዳረገዘች ግራ ተጋብቷል። ምክንያቱም ሰክራው ነበረ ገባችሁ? ለዛ ነው መሰለኝ ግራ የተጋቡት።
እናም እኔ አደራዬን መብላት አልፈልግም፣ አንቺ እኮ አደራ የለሽም፣ አደራዬን ልታስበሊ ነው ወይ የምትፈልጊው? እያለ ክሮቤልም እየጮኸባት ይገኛል። እርጉዝ ስለሆነች የትም አትሄድም ብለህ ነው ወይ እንደዚህ የምትፈነጭብኝ፣ እንደዚህ የምትጮህብኝ፣ እንዲሁም አለ ኬፍህ የምትናገረኝ እያለችው ትገኛለች። እናም እኔ እርጉዝ ከሆንኩ ቀን ጀምረህ አንተ በጣም ተቀያይረህብኛል፣ እኔ ላይ ያለህ አመለካከት ተቀይሯል። ሶሲ ሆን ብላ ነው ያረገዘችው እያልክ ነው ወይ እያለች እንግዲህ እያፋጠጠችው ትገኛለች ማለት ነው። እናም እኔ ከሰው ሀገር ስለመጣሁ ማንም ሰው የለኝም ብለህ ነው እንዲህ የምታስበው እያለች ለክሮቤል እንደዛ ትለዋለች። ከዛም እንግዲህ ክሮቤልም ደግሞ ሶሲ እባክሽን እኔ እንደዛ አላሰብኩም፣ አንቺ ዝም ብለሽ ነው ሁሉንም ወደ ነገር የምጠመዝዥው እያለ ይመልስላታል ማለት ነው። ምክንያቱም ሶሲ በጣም ምላሳም ናት፣ እውነት ለመናገር ምላሷ ረዥም ነው ማለት ነው። እናም እንግዲህ ያው ተነሽ በቃ ይበቃ ጭቅጭቁ ምግብ ብይ ብሎ ሲላት እኔ ምግብ ሸቶኛል እያለች ነው። እንግዲህ ምግብ ከሸተተች ታዲያ ቢሸትሽም ቻየው እናቴ ብይ ማለት ነው። እየበላሽ ቻየው። እናም እና ታዲያ ምን ይሻለሻል ሳትበይ ልታድሪ ነው ወይ እያለ ይላታል። ክሮቤልም ግራ ተጋብቷል። ለማንኛውም ውድና የተከበሯችሁ ውድ ቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አድርጌ ነው የማመሰግነው። አዲስ የሆናችሁ subscribe አድርጉ፣ like፣ share እያደረጋችሁ ለምታበረታቱኝ ውድ እህቶቼ ደግሞ ከልብ ነው የማመሰግነው። የእውነት ቃል የለኝም። አሁንም ቢሆን like፣ share ማድረጋችሁ አይለየኝ እላችኋለሁ። ማሮቼ ማሮቼ ፍቅሮቼ ሁሉ ነገሮቼ ብላይለ ሀቢባ። ስለዚህ እኔ የሚችል ነገር ጣፋጭ የሆነች ወሬ ልጨምርባትና ማሮቼ ፍቅሮቼ ሁሉ ነገሮቼ እያልኩኝ subscribe አድርጉ። ለማንኛውም ከተመቻችሁ እንግዲህ እስኪ የነ ጽናትን መጨረሻ ሶሲ እውነት አርግዛለች ወይንስ አላረገዘችም የሚለውን ደግሞ አብረን የምናይ ይሆናል። እንዲሁም ደግሞ ኪራ የማን ይሆን? ማን አሸንፎ የራሱ የግሉ ያደርገው ይሆን? ቤቲ ወይንስ ጽናት ወይንስ ሶሲ የሚለውን ደግሞ ወደፊት አብረን የምናየው ይሆናል። የዚህ ድራማ ተከታታዮች በሙሉ በጉጉት እንደምትጠብቁት አልጠራጠርም፣ ከኔ ጀምሮ ማለት ነውና ለማንኛውም ቪዲዮ አላስረዝምባችሁ። እንደ መጨረሻ ላይ የምንተባተበው ነገር እሳ ፈጣሪ ሆይ ትዕግስቱን ስጠኝ። አማርኛ በቁምጣ ሆነ እኮ ዛሬ። እና ለማንኛውም እላችኋለሁ ቤተሰብ እስኪ በቃ ፍትፈታ በደንብ እንድማር እናንተ ደግሞ ይዞሽ በርቺ አለንልሽ በሉኝ። የምር በቃ እንዲ ጀግና ጀግና እንዲሆን ማለት ነው። Bye bye.